በብልጽግና ፓርቲ የደቡብ ምዕራብ ቅርንጫፍ ጽሕፈት ቤት ባዘጋጀው የከፍተኛና መካከለኛ አመራሮች ስልጠና ማጠቃለያ ላይ የመስክ ጉብኝት የተካሄደ ሲሆን፣ በየደረጃው የሚገኙ የአመራር አካላት በመድረክ ከተሰጣቸው የንድፈ ሀሳብ ስልጠና ባሻገር በመስክ ምልከታው ያገኙትን ተሞክሮ ወደ መጡበት አካባቢ ተግባራዊ እንዲያደርጉ ታስቦ ጉብኝቱ መሰናዳቱን ለማወቅ ተችሏል። በወረዳው በሚቺቲ ቀበሌ 1400 ሄክታር ማሳ ላይ ቡናን በኩታ ገጠም በማልማት ላይ የሚገኙ አርሶ አደሮች ማሳም የጉብኝቱ አካል የነበረ ሲሆን፣ አርሶ አደሮቹ በአንድነትና በትብብር መንፈስ ቡናን በኩታ ገጠም ማምረት መቻላቸው በሌሎችም አካባቢዎች ሊለመድ የሚገባ ነው ተብሏል። በጉብኝት ፕሮግራሙ የተገኙት በክልሉ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አልማው ዘውዴ እንደተናገሩት፣ አመራሮች በሁሉም ዘርፍ ምሳሌ በመሆንና የፓርቲውን ዓላማ በመረዳት ሊንቀሳቀሱ ይገባል ብለዋል።
አንዱ የስልጠናው አካል የሆነው በየአካባቢዎቻችን ያሉ ጸጋዎቻችንን ተንቀሳቅሶ በማየት በ theory በንድፈ ሀሳብ የወሰድነው ስልጠናን እንዴት መተግበር እንችላለን የሚለው ነገር ተሞክሮም ጭምር እንዲሆነን በሚያስችል መንገድ የዛ የስልጠና አካል እንዲሆን የእኛ የስልጠናችን የማጠቃለያ መድረክ ነው ዛሬ እያደረግን ያለ ነው። ከግብርና አኳያ በምግብ ራስን የመቻልን ግብ ማሳካት መቻል አለብን የሚል ነው የመጀመሪያው target። ከዚህ አኳያ አሁን በበጋ ስንዴ የተጀመሩ ጉዳዮች አሉ። በእኛ አካባቢ ደግሞ በስንዴ ላይ እንኳን በደንብ መስራት ባንችል ዘንድ ባሉን ጸጋዎችን ለይቶ በተገቢው መንገድ መስራት በጣም ጠቃሚ ስለሆነ ቅድም ያየነው የበቆሎ ክላስተር እጅግ በጣም አስደማሚ ነው።
የመደመርን እሳቤዎች ተግባራዊ ከማድረግ አንጻር የአርሶ አደሩ ቀዬ ምቹና ውጤታማ መሆን እንደሚችል የገለጹት አቶ አልማው፣ ሁሉም የሚመለከታቸው አካላት ከምልከታው የታዘቡትን የአርሶ አደሮች ትጋት በአካባቢያቸው ተግባራዊ እንዲያደርጉም አሳስበዋል።
ግንቦት ላይ ያው እንትን ኮረና ይመታዋል በማለት አሁን ሰኔ እንጀምራለን። ምንጣሮ ኩትኳቶ እንቀጥላለን። ቡና ያው ዘር አዘጋጅቻለሁ። ያው 142,000 ብር አግኝቻለሁ። ገበያ እየጠበቅኩ ነው ያለሁት። ወደ 40 ኩንታል አለ።
ምንድን ነው እሴቶቻችን የሚለው ነገር የመጀመሪያው ማየት በጣም ጠቃሚ ስለሆነ ይሄን ከእርሶ ተምረናል። እኛ መደመር ብለን እዛ በ theory ስንማር የነበረው እናንተ ጋር ነው ትልቅ እውቀት ያለው። የመደመር ትውልዳዊ እይታ የሚባሉት ሶስት ጉዳዮች ናቸው። የመጀመሪያው መሰብሰብ ነው። ቀጥሎ ማከማቸት ነው። የመጨረሻው ማካበት ነው።
በከተማ ግብርና ዘርፍ ተሰማርቶ የወተት ላሞችን በማርባትና ሌሎች ዘመናዊ የግብርና አሰራሮችን በማላመድ በቦንጋ ከተማ በአርአያነት የሚጠቀሰው አባይነሽ ፋርምም የጉብኝቱ አካል ሲሆን፣ ይህም ተግባር በቦንጋና ወደ ሌሎች ከተሞች ሊለመድ በሚችልበት ሁኔታ ላይ ሊሰራ እንደሚገባም ተነስቷል።
እዚህ አካባቢ አይሳካም፣ እንዳትጀምር፣ ትከስራለህ የሚል ማስፈራሪያ ነው የነበረው። ካለማወቃችን የተነሳ ነው። ብዙ ነገር ምቹ ነው። ሳሩን ተክለን ማድረስ እንችላለን። መኖ ተቀነባብሮ ከሌላ ከትልቅ ፋብሪካዎች የምንገዛው መኖ 50% አካባቢው ከኛ መሄድ በቆሎ ነው ተመልሶ ሌላ ነገሮች ተጨምሮበት የሚመጣው። ያንን አስቀርተን እኛ አሁን ማሽን ተክለን መኖ ማምረት ጀምረናል እና አይቻልም የሚል አስተሳሰብን ከጭንቅላታችን ውስጥ ማውጣት ነው ያለብን።
የጉብኝቱ ተሳታፊ አመራሮችና ሌሎች ባለድርሻ አካላት በበኩላቸው በተለያዩ ዘርፎች ተዘዋውረው በተመለከቷቸው ስራዎች ሁሉ መደሰታቸውን ተናግረው፣ በሀገሪቱ በምግብ ራስን ለመቻል የሚደረገው እንቅስቃሴ ውጤታማ እንዲሆን እንደሚሰሩም ተናግረዋል።